በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የ YouTube channel ተከታታዮቼ እህቶቼና ወንድሞቼ እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንኳን ለታላቁ ለዐቢይ ጾም በሰላም አደረሳችሁ አደረሰን እያልኩ ስምንቱን ሳምንታትን በዝርዝር ከነእንትናቸው አቀርብላችኋለሁ፣ ከነዝርዝሩ አቀርብላችኋለሁ ማለት ነው። ትከታተሉ ዘንድ በትህትና ጠይቃለሁኝ። የዐቢይ ጾም ለምን ተባለ ቢሉ ዐቢይ ማለት ከፍ አለ ማለት ሲሆን ከዚህም ግስ ዐቢይ የሚለው ቃል ይገኛል። ዐቢይ ማለት ከፍ ያለ ታላቅ ማለት ነው። ዐቢይ ጾም የተባለበት ምክንያት ሀ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ፣ ለ በቀን ቁጥር ከሌላቸው አጽዋማት የሚበልጥ ስለሆነ፣ ሐመርሃ ሶስቱ ታላላቃት የሰይጣናት ፈተናዎች ማለትም ትዕቢት፣ ስስት፣ ፍቅረ ነዋይ ድል የተመቱበት ስለሆነ ነው። በቤተ ክርስቲያን ስያሜ መሰረት በዐቢይ ጾም ውስጥ የሚውለው ሰንበታት እያንዳንዳቸው መጠሪያ ስያሜ ሲኖራቸው እነሱም አንደኛ ዘወረደ የዐቢይ ጾም የመጀመሪያው ሰንበት ሲሆን ይህ ቅድመ ዓለም የነበረው ዓለምን ፈጥሮ የሚኖር አልፋና ኦሜጋ ከሰማያት ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም መወለዱን የሚያመለክት ስያሜ ነው። ሁለተኛ ቅድስት ይህ የሁለተኛው ሰንበት ስያሜ ሲሆን የተባለበትም ምክንያት ስለ ዕለተ ሰንበት ቅድስና ስለሚያወሳ ነው። እንዲሁም ይህ ዕለት እግዚአብሔር የተባለች የሰንበት ቤተ ክርስቲያን ቅድስናን ያመለክታል። ምክንያቱም የዚች ዕለት ጌታ እርሱ ቅዱስ እግዚአብሔር ነውና፣ ስለዚህም ዕለተ ሰንበት ቅድስት ትባላለች። ሶስተኛ ምኩራብ ይህ ሶስተኛው ሳምንት ስያሜ ይቅርታ፣ ይህ የሶስተኛው ሰንበት ስያሜ ሲሆን በዚህ ሰንበት ጌታ በመዓለ ትምህርቱ በምኩራብ ገብቶ ማስተማሩን ይናገራል። እንዲሁም ይህች ዕለት መድኃኒታችን ኢየሱስ ክርስቶስ በምኩራብ ገብቶ እንዳስተማረ የሚታሰብበት ዕለት ነው። ምኩራብ ማለት የቤተ አይሁድ የጸሎት ቤት ማለት ነው። አራተኛ መጻጉዕ ይህ አራተኛው ሰንበት መጠሪያ ሲሆን ይህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድውያንን መፈወስ፣ ዕውራንን ማብራት፣ ለምጻምን ማንጻት፣ ሽባዎችን መተርተር የሚያነሳ መዝሙር የሚዘመርበት እንዲሁም እነዚህ ሁሉ ድንቅ ተግባሪ ተአምራቶች የሚከበሩበት ዕለት ነው። አምስተኛ ደብረ ዘይት ይህ የአምስተኛው ሰንበት መጠሪያ ሲሆን ይህም ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ነገረ ምጽዋትን እንዳስተማረ የሚያወሳበት ሰንበት ነው። ደብረ ዘይት ማለት ወይራ የበዛበት ተራራ ማለት ነው። ስድስተኛ ገብረ ኄር ይህ የስድስተኛው ሳምንት ሰንበት ስያሜ ሲሆን ይህ ዕለት ለጌታችን ታማኝ በጎ የሆነውን ባሪያ ወደ ጌታ ደስታ ግባ ተብሎ እንደተመሰገነ የሚነገርበት ዕለት ነው። ሰባተኛ ኒቆዲሞስ ይህ የሰባተኛው ሰንበት ስያሜ ነው። ይህም ዕለት ኒቆዲሞስ የተባለው የአይሁድ መምህር በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ እየመጣ ይማር እንደነበረ ይታሰብበታል። በዚህም ዕለት የኒቆዲሞስን ታሪክ የሚያወሳው መዝሙር ይዘመርበታል። ስምንተኛ ሆሳዕና ይህ የስምንተኛው ሳምንት ሰንበት መጠሪያ ሲሆን ይህም ዕለት በነቢዩ በዘካርያስ ላይ የተጻፈው ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በውርንጭላይቱ ላይ ተቀምጦ ሆሳዕና በአርያም ሆሳዕና ለዳዊት ልጅ ተብሎ እየተመሰገነ ወደ ቤተ መቅደስ መግባቱን የሚያስብበት ዕለት ነው።
ሆሳዕና ማለት እባክህ አሁን አድነን፣ አሁን ባርከን ማለት ነው። በሰሙነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተርእዮ ስለሚፈጸምበት ጸሎተ ፍትሐትና ጸሎተ አስተርእዮ የሚደረገው በዚህ ዕለት ነው። ጾሙን የበረከት፣ የሰላም፣ የፍቅር፣ የአንድነት ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።